ከዓመታት በፊት እንደ ሀገር ያጋጠሙ ችግሮችን ተከትሎ ሀገራዊ ለውጡ የወለደው የብልጽግና ፓርቲ ሀገርን የሚያሻግሩ፣ ስብራቶችን የሚጠግኑ፣ የሕዝብን ተጠቃሚነት የሚያረጋግጡ ተግባራትን ማከናወን የሚያስችለውን እሳቤ በመንደፍ ሲሰራ ቆይቷል። ፓርቲው በ2014 ዓ.ም. ላይ ባካሄደው የመጀመሪያው ጉባኤም በርካታ ሀገራዊ ጉዳዮች ላይ ውሳኔ በማሳለፍ አቅጣጫ ማስቀመጡ ይታወሳል። በመጀመሪያው የብልጽግና ፓርቲ ጉባኤ የተወሰኑ ውሳኔዎችና የተቀመጡ አቅጣጫዎች አተገባበርና በተለያዩ ሀገራዊ ጉዳዮች እንዲሁም በልዩ ልዩ የፓርቲ አጀንዳዎች ላይ የስራ አስፈጻሚ ኮሚቴው ውይይት እያካሄደ ይገኛል። የፓርቲው ምክትል ፕሬዝዳንትና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አቶ አደም ፋራህ በመጀመሪያው የብልጽግና ፓርቲ ጉባኤ የተወሰኑ ውሳኔዎችና የተቀመጡ አቅጣጫዎች ለሕዝብ ቃል የተገቡ ስራዎች በውጤታማነት መከናወናቸውን ገልጸዋል። የጠንካራ ፓርቲ ግንባታ ስራ ማጎልበት በወቅቱ አቅጣጫ ከተቀመጠላቸው ጉዳዮች አንዱ መሆኑን አንስተው ከዚህ አኳያ የፓርቲውን ተቋማዊ አቅም የሚያጎለብቱ ውጤታማ ስራዎች ተከናውነዋል ብለዋል።
አንዱ ተቀምጦ የነበረው አቅጣጫ ጠንካራ ፓርቲ ግንባታ ስራችንን ይበልጥ ማጠናከር ነው። ከዚህ አኳያ የፓርቲውን ተቋማዊ አቅም የሚያጎለብቱ ውጤታማ ስራዎች ተሰርቷል። በተለይም ፓርቲው ለሕዝብ ቃል የገባቸውን በየአካባቢ በውጤታማነት እንዲፈጽም በየደረጃው ብቃት ያላቸው አመራሮች ያስፈልጉታል። ከዚህ አንጻር ቀጣይነት ባለው መልኩ የአመራር አቅም ግንባታ ስራዎች ሲሰሩ ቆይቷል። አመራሩ የተሰጠውን ኃላፊነት በብቃት በመወጣት የፓርቲውን እሳቤዎች፣ ፓርቲው ለሕዝብ ቃል የገባቸው በየደረጃው የታቀዱ ስራዎች በውጤታማነት ተፈጽመው የሕዝብ ተጠቃሚነትን እንዲያረጋግጡ በተከታታይ ከፌዴራል እስከ ቀበሌ ድረስ ያሉ አመራሮችን አቅም የመገንባት ስራ ሲሰራ ቆይተዋል።
ህብረ ብሔራዊ አንድነትን ማጠናከር ሌላኛው የጉባኤው አጀንዳ እንደነበር ያስታወሱት አቶ አደም በዚህ ረገድ በአሰባሳቢ ትርክት ዙሪያ በስፋት በመሰራቱ ውጤት እየመጣ መሆኑን ገልጸዋል። ህብረ ብሔራዊ የፌዴራል ስርዓት ማጠናከር የሚያስችሉ አበረታች ስራዎች መከናወናቸውን ያነሱት አቶ አደም ይህም ለሀገራዊ አንድነት አስተዋጽኦ እያበረከቱ ይገኛል ነው ያሉት።
አንዱ ትኩረት የተሰጠው አስተሳሳሪ የሆነውን ህብረ ብሔራዊ አንድነት ወይም የብሔራዊነት ትርክት ግንባታ ስራን ማፋጠን ነው። እንደ ሀገር ከሚለያዩን ጉዳዮች ይልቅ አንድ የሚያደርጉን ጉዳዮች ይበዛሉ። እነዚህን እንደ መልካም አጋጣሚ በመጠቀም ሀገራዊ አንድነትን የሚያጠናክሩ ስራዎችን በስፋት መስራት ይኖርብናል። ህብረ ብሔራዊ አንድነትን የሚያጠናክሩ ስራዎችን መስራት ይኖርብናል። ለዚህ ደግሞ ትርክት እጅግ በጣም ወሳኝ ነው። ስለዚህ ከዚህ አኳያም ባለፉት ዓመታት ውጤታማ ስራ ነው የተሰራው። በፌዴራልና በክልሎች እንዲሁም በክልሎች መካከል ያለው ግንኙነት ይበልጥ ጤናማና ውጤታማ የሆነበት፣ ትብብሮች የተጠናከሩበት፣ ያ ደግሞ ለሀገራዊ አንድነት የበኩሉን አስተዋጽኦ እያበረከተ ያለበት ሁኔታ ነው ያለው።
የዲሞክራሲ ስርዓት ግንባታን ማጎልበት የሚያስችሉ ተግባራትም በስፋት ተከናውነው በፖለቲካ ፓርቲዎች መካከል ጤናማ የሆነ ትብብርን መሰረት ያደረገ ግንኙነት መፍጠር መቻሉን ነው የገለጹት የፓርቲው ምክትል ፕሬዚዳንት አቶ አደም ፋራህ።
የፖለቲካ ምህዳሩ መከፈትን አስጠብቆ ይበልጥ ጤናማ እንዲሆን ማድረግ ያስፈልጋል። ከዚህ ጋር ተያይዞ ደግሞ የፖለቲካ ፓርቲዎች መካከል ያለው ትብብር ሊጠናከር ይገባል። በተለይ ደግሞ ብልጽግና ፓርቲ እንደ ገዢ ፓርቲ ከሌሎች ፖለቲካ ፓርቲዎች ያለውን ትብብር ሊያጠናክር ይገባል። በሀገራዊ ጉዳዮች ላይ የመምከር፣ በተለይ የፖለቲካ ምህዳሩ መከፈትን፣ ጤንነትን የሚያጠናክሩ ስራዎች ሲሰሩ ቆይቷል ማለት ነው። ከዛ ጋር የተያያዙ አጀንዳዎች ሲመከርባቸው ቆይቷል። ፓርቲዎችም ለሀገር ይጠቅማል፣ ይፈይዳል የሚሉትን ሀሳብ እንዲያቀርቡ እድል ያገኙበት ሁኔታ ተፈጥሯል።
በቀጣይነትም ዘላቂ የኢኮኖሚ እድገት ማስመዝገብ፣ አፍሪካዊት የብልጽግና ተምሳሌት የሆነች ሀገር መገንባት፣ ኢትዮጵያ ከአፍሪካ ግዙፍ ኢኮኖሚ ካላቸው አምስት ቀዳሚ ሀገራት አንዷ እንድትሆን ማድረግ የሚያስችሉ ተግባራት እየተከናወኑ መሆኑን ገልጸዋል። የተጀመረው ጥረትም የምግብ ሉዓላዊነትን በማረጋገጥና ከተረጅነት ለመላቀቅ በሚደረገው ጥረት ጥሩ መሰረት ያኖረ መሆኑን ነው አቶ አደም የተናገሩት። ሀገራዊ የምግብ ሉዓላዊነትን የሚያረጋግጡ አዳዲስ ተነሳሽነቶችን በመተግበር የተጀመረው ስራ ውጤታማ መሆኑን ጠቅሰዋል። በተለያዩ ምክንያት የገቢ አቅም ያነሳቸው ዜጎችን በመደገፍ በኩልም የመረዳዳት ተግባርን ከፍ ያደረጉ ውጤታማ ስራዎች ተከናውነዋል ብለዋል።
ከብዙ ጥረት በኋላ አብዛኛው ከተረጂነት ሊወጣ የሚችለውን ማውጣት የምንችልበት ሁኔታ መፍጠር እንደምንችል የመጣው ውጤት ያሳያል። ነገር ግን በጤና ምክንያት፣ በእድሜ ምክንያት፣ በተለያዩ ችግሮች ምክንያት በራሳቸው ሰርተው ገቢ አግኝተው ከተረጂነት ሙሉ በሙሉ መውጣት ማይችሉም ካሉ ሀገር አቀፍ የመረዳዳት ስርዓት ዘርግተን ልንሄድ ይገባል። ከዚህ አንጻር በተለያዩ ከተሞች በተለያየ ስያሜ ማህበረሰቡን ባሳተፈ መልኩ ማህበረሰብ አቀፍ የመረዳዳት ስርዓት ተዘርግቶ ተግባራዊ እየተደረገ ይገኛል። በቀጣይም ይህንን ጥረት አጠናክረን ልንቀጥል ይገባል።
በዲፕሎማሲ ረገድም ባለፉት ዓመታት የኢትዮጵያን ክብርና ጥቅም በተግባር የሚያስጠብቁ የተለያዩ ውጤታማ ተግባራት መከናወናቸውን ነው አቶ አደም ያነሱት።
በዓለም አቀፍ መድረኮች ላይ ያለንን ተሳትፎ ልናሳድግ ይገባል የሚል አቅጣጫ ነበር የተቀመጠው። ከዚህ አንጻር የግንኙነት ዘርፎችን የሚያሰፉ ሰፋፊ ስራዎች ተሰርተዋል። አጋሮችን የሚያበራክት፣ ወዳጆችን የሚያበራክት ሰፋፊ ስራዎች ተሰርተዋል። በዓለም አቀፍ መድረኮች ያለንን ተሳትፎ ከማሳደግ አኳያ ብሪክስ ፕላስን መቀላቀል መቻላችን እንደ ትልቅ ስኬት ነው።